በክርስቶስ። በክርስቶስ ስንል በእኔ ጉብዝና ሳይሆን፣ በእኔ ስራ ሳይሆን፣ ኢየሱስ ክርስቶስ ለእኔ በሰራው ስራ፣ አሜን ነው። እሱ ስለ እኔ በመስቀል ላይ በከፈለው፣ ደግሞም በሞቱ፣ ከሙታንም በመነሳቱ፣ በአብ ቀኝ በሱ እያልኩ ነው። ስለዚህ ከእኔነት ወጥቼ ማን ላይ እየተደገፍኩ ነው? በክርስቶስ እንላለን፣ ይገባዋል እንላለን። እና በተወደደው ነው ይሄን ሁሉ ያገኘነው። በክርስቶስ በሰማያዊ ስፍራ ባለ በመንፈሳዊ በረከት ሁሉ የባረከ በማ? በክርስቶስ።
ከፈታችሁ ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ ቁጥር 17 ድረስ በጣም የሚባርክ ቃል ነው። በጣም ከፍ ያለ ቃል ነው። ጌታ ይባረክ። ይሄ እንደ ሃይማኖት ቃል ሳይሆን እንደ እውነት ቃል፣ የምር እንደሆነ ቃል ከተቀበላችሁት በቃ ከፍ ያለ ነው። የእግዚአብሔርን ቃል እንደዛ ነው መቀበል ያለብን። አሜን። ሕያው እንደሆነ ዛሬም እንደሚሰራ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከፈታችሁ ቁጥር 14 ጀምሮ፣ ነገር ግን በክርስቶስ፣ ከፈታችሁት? እሺ፣ አንድ ላይ እናነበው። አንድ ሶስት። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔር ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። አሜን። እውነት ነው። ከፍ ያለ ነው አይደለም? እያንዳንዱ ቃል እኮ የሚባርክ ቃል ነው። ከፍ ያለ ቃል ነው። ደግሞ የሚያወራው ስለኛ ነው። ደግሞ የሚያወራው ለእኛ ነው። ጌታ ይባረክ። አባታችንና አምላካችን እግዚአብሔር ሆይ እጅግ አድርገን ከፍ እናደርግሃለን፣ እናመሰግንሃለን። ሃሌሉያ። በስራ ላይ ስላለህ ተመስገን። Holy Spirit ተመስገን። ታስተምረናለህ። የተቀበልነውን የተሰጠንን፣ እንዲያው freely የተሰጠንን ያንን አይኖችን ትከፍታለህ፣ ታስተምረናለህ። Position ኣችንን፣ identity ያችንን፣ purpose ኣችንን፣ ሃሌሉያ፣ እንዴት function እንደምናደርግ፣ እንደምንንቀሳቀስ አንተ ስለምታስተምረን እናመሰግንሃለን። ስምህ ከፍ ይበል በኢየሱስ ስም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የጠራን ጌታ መልካም ነው። የጠራን ጌታ መልካም ነው። ርዕሴ ከዚሁ ክፍል ከሁለተኛ ቆሮንቶስ ምዕራፍ 2 አሁን ካነበብነው ክፍል ሲሆን ቁጥር 15 ላይ የክርስቶስ መዓዛ ነንና ይላል አይደለ? ለእግዚአብሔር ምንድነን? የክርስቶስ መዓዛ ነንና። ስለዚህ ርዕሴ የክርስቶስ መዓዛ ነን የሚል ነው። ስድስት ሰባት ሰው አሜን ብሏል። ሃሌሉያ። ርዕሱ ራሱ አሜን የሚያስብል እኮ ነው። የክርስቶስ መዓዛ ነንና። እስቲ እኔ በሉ፣ የክርስቶስ መዓዛ ነኝ። ጌታ ይባረክ። እንዲህ የባረከን እንዲህ ያደረገን አምላካችን ይባረክ። እንዲህ ከፍ ያለ ነገር እንድንሰማ የረዳን፣ የክርስቶስ መዓዛ ናችሁ ያለን፣ የክርስቶስ መዓዛ ነን ያለን። መልካም ነገር መባል መልካም ነው። መልካም ነገር መስማት መልካም ነው። የእግዚአብሔር ቃል ያልሆንነውን አይለንም፣ አድርጎን ሆነን ነው ናችሁ የሚለን። ክብር ለኢየሱስ ይሁን። ግን ምን መሰላችሁ? አንድ ጊዜ ምን አለኝ ፓስተር ክንፈ፣ አንድ ሰው ጥሩ እንዲሆን ከፈለክ አለ፣ ወይም ደግሞ እንዲሆንልህ የምፈልገው ነህ በለው ይለዋል። እና ከዛ ነው እንዴ ብሎ ያንን ለመሆን ይጥራል ይላል። ጌታ ይባረክ። Positive side። ግን እንደዚሁ ልጆች ጋር ስትመጡ መልካም ነህ የተባለው፣ ጥሩ ነህ የተባለው፣ አንተ የተወደድክ የተባለ፣ እወድሃለሁ ሲባል ያደገ ልጅና አንተ ማትረባ ሰነፍ፣ ሁልጊዜ አንተ ያዝከው ነገር አይሆንም፣ እጅ ላይ ብርጭቆ ከገባ ብርጭቆ ይሰበራል፣ ምንም የሚባል እንደዚህ ያለና ያኛው ሁለቱም ሲያድጉ አንድ አይደሉም። ኢየሱስ ክርስቶስ ጌታ ነው። ብዙ እንግዳ የሆኑ ከልጅነታችን ሰምተናቸው የማናውቀው ነገር እግዚአብሔር እያዘነበብን ነው። መልካሙ አሁን ስለ እናንተ እኮ ነው የሚያወራው። አንዳንዱ እኔን አይመለከተኝም መቼስ የሚል የለም በመካከላችን። የክርስቶስ መዓዛ ነህ ይላል የእግዚአብሔር ቃል። እስቲ እኔ በሉ፣ የክርስቶስ መዓዛ ነኝ። እኔ እስቲ በሉ የእግዚአብሔር ቃል ነህ ያለኝን ነኝ። የእግዚአብሔር ቃል ደግሞ ምን ብሏችኋል? አሁን እዚህ የክርስቶስ መዓዛ ነህ። እንደ ጌዴዎን ይሄ ለማን ነው? ለእኔ ነው? እንዴት ያለ ሰላምታ ነው አንልም። አሜን ናችሁ የተባልነው ነን። እኔ የክርስቶስ መዓዛ ነኝ። የእግዚአብሔር ቃል አንተ ምንድነህ ብሎኛል? የክርስቶስ መዓዛ። ስለዚህ ይህን እውጠዋለሁ፣ የራሴ አረገዋለሁ፣ ነኝ እላለሁ። እኔ የክርስቶስ መዓዛ ነኝ። ክብር ለኢየሱስ ይሁን።
ኢየሱስ ክርስቶስ ጌታ ነው። አሁን የክርስቶስ መዓዛ ለመሆን ጥረት አድርጎ አይደለም እያለ ያለው፣ ናችሁ ነው የሚለው። ናችሁ ያለንን ናችሁ፣ ለመሆን ታገሉ የሚለንን እንታገላለን። ግን አሁን እዚህ ያለን ምንድን ናችሁ? ናችሁ። ለእግዚአብሔር በክርስቶስ ምንድን ናችሁ? የክርስቶስ ምንድን ናችሁ? መዓዛ ናችሁ። ስለዚህ በጌታ በኢየሱስ መዓዛ ናችሁ። በጌታ ናችሁ። በጌታ ነህ፣ በጌታ ነሽ። እንኪያስ የእግዚአብሔር ቃል ምንድን ነው የሚለው? የክርስቶስ መዓዛ። Yes፣ መዓዛ የሚለው መጀመሪያ የምናገኘው ለምሳሌ ዘፍጥረት ከምን ጋር ይገናኛል መሰላችሁ? አንደኛው ከመስዋዕት ጋር ሲገናኝ እናየዋለን። ዘፍጥረት ምዕራፍ 8 ላይ አንድ ጊዜ የምድር በጥፋት ውሃ በጠፋች ጊዜ፣ ከዛ በኋላ ኖህና ቤተሰቡ እሱም ደግሞ ያዳናቸው እንስሳት ብቻ የተረፉ ጊዜ፣ ከዛ በኋላ ምዕራፍ 8 ቁጥር 20 ላይ ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹህም እንስሳ ሁሉ ከንጹህ ወፎች ሁሉ ወሰደ፣ በመሠዊያውም ላይ መስዋዕትን አቀረበ፣ እግዚአብሔርም መልካሙን መዓዛ አሸተተ ይላል። ጌታ ይባረክ። ሲቀበለው እግዚአብሔር ጋር መልካም ሆኖ ሲደርስ ምን አለው ነው የሚለው? መልካም መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ከዛ በኋላ ምድርን ዳግመኛ ስለ ሰው ምን አላረግም? አልረግምም ሲል ጌታ ይባረክ። እግዚአብሔር usually ምንድነው በመስዋዕት ደስ የሚያሰኘውን ያንን ነገር ሲቀበል ጌታ ይባረክ። ከዛ በኋላ አዲስ ውሳኔ ያወጣል። አዲስ resolution እግዚአብሔር ያሳልፋል። አሜን ነው። ክብር ለኢየሱስ ይሁን። እንደዛ ነው። ከዛም በኋላ ሕግም ላይ ምን ማቅረብ እንዳለባቸው ይነግራቸዋል። ዘሌዋውያን 1:9 ላይ ስትመለከቱ የመስዋዕት አይነቶች አንዱ የሚቃጠል መስዋዕት ላይ እንደዚህ መልካም መዓዛ ይለዋል፣ መልካም ሽታ ይሆናል ይለዋል። ክብር ለኢየሱስ ይሁን። ስለዚህ በተሰጣቸው ስርዓት ሕግ እና መመሪያ መሰረት ሲያቀርቡ አሜን ነው፣ እግዚአብሔር የሚያሸተው ነገር አለ። እዚህ ላይ እንዳያችሁት ክብር ለኢየሱስ ይሁን። እግዚአብሔር ምን አደረገ? No፣ ከዚህ በኋላ ምድርን አሁን እንዳጠፋሁት ምን አላረግም? አላጠፋም አለ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ጳውሎስም እስከ ስጦታ ጋር በተገናኘ ፊልጵስዩስ ምዕራፍ 4 ላይ ሲናገር ያንን ስጦታ የላኩለትን ስጦታ በምን መልኩ ምን አይነት መዓዛ እንዳለው ሲናገር ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ምን አድርጌያለሁ ይለዋል፣ ተቀብዬ ተሞልቻለሁ የሚለውን ከእግዚአብሔር የተማረውን ያንን እሱም ጌታ ይባረክ ስጦታችሁ ምን አለው ይላል፣ መልካም መዓዛ አለው፣ መልካም የመዓዛ ሽታ አለው፣ የመዓዛ ሽታና ይለዋል። አሜን፣ ጌታ ይባረክ። ኤፌሶን ምዕራፍ 5 ላይ ስንከፍት ክርስቶስ ኢየሱስ ራሱን ለእግዚአብሔር መስዋዕት አድርጎ ሲያቀርብ በእግዚአብሔር ዘንድ ምን አይነት መዓዛ እንደነበረው ጳውሎስ ይናገራል። ምዕራፍ 5 ቁጥር 1 እና 2 እንግዲህ ይላል እንደተወደዱ ልጆች እግዚአብሔር የምታረጉ ሁኑ፣ የምትከተሉ ሁኑ ብሎ ቁጥር 2 ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ክብር ለኢየሱስ ይሁን። አሜን። ክርስቶስ ራሱን እንደምን አድርጎ ነው ያቀረበው ይላል። ያው መስዋዕት አድርጎ ሲያቀርብ እንደምንድን ነው ይለዋል? ለእግዚአብሔር የመዓዛ ሽታ የሚሆንን ይላል። ሃሌሉያ። ስለዚህ አያችሁ ኢየሱስ ራሱን መስዋዕት አድርጎ ሲቀርብ የመዓዛ ሽታ እግዚአብሔር ውስጥ ገብቷል። እግዚአብሔር ተቀብሎታል። እግዚአብሔር ያንን ሽታ ተቀብሎታል። አሜን ነው። ሃሌሉያ። ለዛ ነው እኔና እናንተ በክርስቶስ መጽደቅ የሆነልን። ለዛ ነው እግዚአብሔር በክርስቶስ የተቀበለን። ያ መስዋዕት በእግዚአብሔር ፊት መልካም መዓዛ ሽታ ስላለው ልክ እዛ ጋር እግዚአብሔር resolution እንዳሳለፈ ውሳኔ እንዳሳለፈ ከዚህ በኋላ እንዳለ ልክ በክርስቶስ ደግሞ ከዚህ በኋላ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ጸጋው በእምነት ምን ያደርጋችኋል? ያድናችኋል። ሃሌሉያ። ስለዚህ you are accepted አለ፣ ተቀብያችኋለሁ በክርስቶስ አለ። አሜን። ስለዚህ በዚህ መልኩ መዓዛ ሲቀርብ እንመለከታለን። ሃሌሉያ። ያው እዚህ ቆሮንቶስ ደግሞ የሚለን ምንድን ነው? ይኸው የእግዚአብሔርን መዓዛ እግዚአብሔር በክርስቶስ የተገለጠበትን ያንን መዓዛ እናንተ ደግሞ ምንድን ናችሁ ይለናል? የክርስቶስ መዓዛ ናችሁ። ኢየሱስ ክርስቶስ ጌታ ነው። ያ Christ አለው የሚባለው መዓዛ ማለት ነው። እናንተ የእሱ ምንድን ናችሁ? መዓዛ ናችሁ። እሱን መዓዛ ተሸክማችኋል ይላል። ሃሌሉያ ሃሌሉያ። ያው ይሄ መዓዛ ሽታ ጌታ ይባረክ ከ smelling ጋር ከማሽተት ጋር የሚሄድ ነው። ያው ወደ እኛው ባህል ከመጣን ቡና የራሱ የሆነ መጠጥ የሚጠጣ ብቻ ራሱ ይሸታል። ጌታ ይባረክ እና ለዚህ ነው እህቶቻችን እናቶቻችን ጌታ ይባረክ ከመጠጣቱ በፊት አምጪው አምጪው እያልን ጌታ ይባረክ የምናስገባው። ሃሌሉያ። በዚህ ከመግባቱ በፊት በዚህ ነው የሚገባው፣ በአፍንጫ ነው የሚገባው። ክብር ለኢየሱስ ይሁን።
ኢየሱስ ክርስቶስ ጌታ ነው። Yes፣ የተባረከ ባህል ነው። ልዩ መዓዛ አለው፣ ልዩ ሽታ አለው። አሜን። አንድ ጊዜ ከክፍሌ ወጥቼ ምጸልይለት ሰው ስለነበረ አንድ ክሊኒክ ለመሄድ ወደ መገናኛ እንግዶች ስለነበሩ ወደ ሳሎን ቤት ገብቼ ሰላም በል ተብዬ ከቤት ሰላም ብዬ ወጣሁኝና ቡና ያው ይፈላ ነበረ፣ ቡና ይጠጣ ነበር። ጌታ ይባረክ። ከዛ እዛ ክሊኒክ ሄጄ በታክሲ ሄጃለሁ፣ ምን ብያለሁ፣ ወርጃለሁ፣ ተራምጄ ገብቻለሁ እዛ ክሊኒክ። እና አስታማሚው ቡና ስጠጣ ነበር አለኝ። እና እንዳለ ለካ እዛ አልጠጣሁም እኮ እኔ ግን ገብቼ ሰላም ብዬ ግን ወጥቻለሁ። ግን እዛ ቤት የነበረውን atmosphere ኡን፣ ሽታውን፣ ቡናውን ለካ እንዳለ ይዤ ወጥቻለሁ። ለካ ታክሲ ውስጥ ይዤ ገብቻለሁ። ለካ walk አድርጌያለሁ። ከዛ አልፎ ከዛ ክሊኒክ ውስጥ ገብቼ እዛ room ውስጥ ይዤ ለካ ገብቻለሁ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ሽታ እንደዛ ነው። እና የክርስቶስ መዓዛ ናችሁ ሲባል ያ የእግዚአብሔር ፍቅር፣ ያ የእግዚአብሔር ምሕረት፣ ያ በክርስቶስ ኢየሱስ የተገለጠው የእግዚአብሔር ትዕግስት፣ ያ በክርስቶስ ኢየሱስ የተገለጠው የእግዚአብሔር ቸርነት እናንተ ናችሁ እያለ ነው። እንደዛ መዓዛ ናችሁ እያለ ነው። ጌታ ይባረክ። ያ atmosphere ይዘን ነው የምንንቀሳቀሰው። ያንን ሽታ ይዘን ነው የምንንቀሳቀሰው። ኢየሱስ ክርስቶስ ጌታ ነው። እኛ የክርስቶስ መዓዛ ነን። ሃሌሉያ። ስለዚህ of course ከዛ በኋላ ይሄ የሽቶ ኢንዱስትሪውም እኮ ቀላል አይደለም። የምን ሽቶ የምን ሽቶ የሚቆይ strong የሆነ ምናምን የሆነ፣ ጌታ ይባረክ። ምንድን ነው እሱ? ጌታ ይባረክ። ስለዚህ ይሄ ወንጌል አሁን ደግሞ የእግዚአብሔር ቃል ወደ እኛ እየመጣ ያለው የክርስቶስ መዓዛ ናችሁ ሲባል፣ ሃሌሉያ፣ እኛ እንደዛ ነን። እንደ Christ የክርስቶስ ኢየሱስን ያንን nature ኡን ያንን character ያለውን character፣ ጌታ ይባረክ፣ ይዘን የምንወጣ ነን። እንደዛ ናችሁ ነው የሚለው። ስለዚህ የሆነ የሆነ ነገር እንሸታለን። ክርስቶስ ክርስቶስን እስቲ እኔ በሉ፣ ኢየሱስ ኢየሱስን እሸታለሁ። ጌታ ይባረክ። ኢየሱስ ኢየሱስን እላለሁ እስቲ በሉልኝ። የክርስቶስ መዓዛ ነኝ። ጥብቅ አድርጋችሁ እኔ የክርስቶስ መዓዛ ነኝ በሉ። ሃሌሉያ። ስትገቡ ያንን መዓዛ ይዛችሁ ገብታችኋል ማለት ነው። የሆነ ተስፋ ትዘራላችሁ ማለት ነው። እዛ እናንተ የምትገቡበት ላይ የሆነ ፍቅር ይዘራል ማለት ነው። የሆነ ትዕግስት፣ የሆነ የእግዚአብሔር ቸርነት ይታያል ማለት ነው። እዚህ ምድር ላይ እናንተ የክርስቶስ መዓዛ ናችሁ። ገብታችሁ የምትሰሩበት ክልል town ይሁን፣ ጌታ ይባረክ፣ የትም ቦታ እናንተ የክርስቶስ መዓዛ ናችሁ ማለት። እቺ church የክርስቶስ መዓዛ ናት። እዚህ ከተማ ተተክላ የክርስቶስን መዓዛ ነው የምትለቀው። ብዙ ሌሎች ሽታዎች አሉ፣ ግን ይሄ dominate ያደርጋል። ጌታ ይባረክ። አንዳንዴ በሽታዎች መካከል እኮ fight አለ። አንዳንድ strong አለ፣ አንዳንዱ weak ነው። እኛ strong ነው። ጌታ ይባረክ። አሜን። አሁን ከኛ ባህል ራሱ አንዳንድ እንትኖች strong ናቸው። አሁን ሽሮ strong ነው። አንድ building ስትገባ አበሻ አለ ትላለህ። እዚህ አበሻ አለ ትላለህ። ጌታ ይባረክ። የትኛው እንደሆነ አላቅም፣ ግን ይሸታል ትላለህ። ጌታ ይባረክ። አለ ደግሞ የኮንጎ አሳ አያድርስም ይባል። ጌታ ይባረክ። አሁን አንዳንዱ ገና ስጠራው ነው የደረሰው። ጌታ ይባረክ። አያድርስ አለ። ግን ኢየሱስ ክርስቶስ ጌታ ነው። ያው dominate አድርገን በክርስቶስ መዓዛ እንገለጣለን። እኔ ግን በሉ እስቲ የክርስቶስ መዓዛ ነኝ። አያችሁ፣ እዚህ ምድር ላይ passive አይደለንም። ዝም ዝም ያለ ምግብ አይደለንም። መዓዛ አለን፣ የሚወጣ አለ። አንዳንዱ ምግብ neutral ነው፣ ጠበስም ምንም ይልም ምንም ነገር የለውም። ጌታ ይባረክ። የስሙ አይነቱ ባላቀውም፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ እናንተ የክርስቶስ ምንድን ናችሁ ነው የሚለው፣ መዓዛ ናችሁ። ወይ ደግሞ እኛ ለእግዚአብሔር የክርስቶስ ምንድን ነን? የክርስቶስ መዓዛ ነን። እግዚአብሔር በእኛ ለቆታል መዓዛውን። Heaven ያለውን፣ kingdom ያለውን፣ Christ ላይ የነበረውን፣ ኢየሱስ እዚህ ምድር ላይ ሲመላለስ የነበረውን፣ ገሊላ ምድር ላይ ሲመላለስ፣ በናዝሬት ሲመላለስ፣ በኢየሩሳሌም፣ መካከለኛው ምስራቅ ላይ ሲመላለስ የነበረውን ያንን ሙሉ መዓዛ እኛ ላይ በትኖታል ኢየሱስ። ስለዚህ በእኛ ይገለጣል። ይሄን መዓዛ ይዘን ነው እኔና እናንተ ደግሞ walk የምናደርገው። ስለዚህ walk ስናደርግ yes ዝም ብዬ አይደለም እገባ መውጣው። እኔ ምንድነው? የክርስቶስ መዓዛ ነኝ። ጌታ ይባረክ። Atmosphere የሚባል አለ። ሃሌሉያ። Atmosphere አያችሁ፣ ልክ የሽታ atmosphere አለ። ጌታ ይባረክ። ያንን የሽታ atmosphere፣ ብዙ atmosphere ኦች አሉ። የ graduation atmosphere አለ አይደለ? Graduation celebration፣ የእግር ኳስ ጨዋታ እንትን atmosphere አለ። የሰርግ atmosphere አለ። Atmosphere ኦች አሉ። የሀዘን የራሱ የሆነ atmosphere። እኛ ግን ጌታ ይባረክ፣ አሜን። ይህንን ይዘን መልካም መዓዛ ይዘን የምንወጣ ነን።
ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ በዚህ በቁመቴና ባለኝ ኪሎ ብቻ የምታይ ሰው አይደለሁም። መዓዛ ይዤ እወጣለሁ። አሜን። እንደዛ ናችሁ። ጌታ ይባረክ። ክብደታችን ቁመታችን ስለኛ ከሚናገረው በላይ ነን። መዓዛ ይዘን ወጥተን አሜን እናውዳለን። ኢየሱስ ክርስቶስ ጌታ ነው። ሲናገር እዚህ እናንተ ለእግዚአብሔር የክርስቶስ መዓዛ ነንና ብሎ አያችሁ፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ስንወጣ ጌታ ይባረክ። የሞት ሽታ የሚለው ለምንድን ነው? ሕይወትን reject ላደረጉ የሞት ሽታ ነን። ክብር ለኢየሱስ ይሁን። ደግሞ የሕይወት ሽታን የማይወዱ አሉ። በቅድሚያ እግዚአብሔር ኢየሱስን የላከው ሂድ ሰዎች ይሙቱ ብሎ አይደለም። ሂድና ሰዎችን ምን አድርግ አድን ብሎ ነው። በእኛም ውስጥ የተቀመጠ ወንጌል የሚያድን ሳይሆን የሚገድል ሳይሆን ምን የሚያደርግ ነው? የሚያድን ነው። ለሚጠፉት ግን የሞት ሽታ ነን ይላል። ማለትም ኢየሱስ ክርስቶስ ላከው አድን ብሎ፣ ለሚሞቱት ግን የሞት ሽታ ነበር። ኢየሱስ ባዳነው በፈወሰ የሚናደዱ ነበሩ። ኢየሱስ አሁን እዚህ ምድር መጥቶ የኢየሱስ መምጣት ተውትሽ፣ እኔና እናንተ ብዙ እሺ የጸባይ የሚቀየር አለን ምናምን እንበል። ኢየሱስ perfect complete የሆነው ኢየሱስ እዚህ ምድር ላይ መጥቶ ሰው ሁሉ መቀበል ነበረበት አልነበረበትም? ኢየሩሳሌም በሙሉ፣ አይሁድ በሙሉ፣ እስራኤል በሙሉ መቀበል ነበረበት አልነበረበትም? በቃ እንኳን መጣህልን፣ አይተኸው ፍቅር ነው፣ አይተኸው መሐሪ ነው፣ ሰውን አይጎዳም፣ አይሳደብ። ኢየሱስ ጌታ ነው። በካልቾ አይማታ። አሜን ነው። ካራቲ ምናምን ምንም ክብር ለኢየሱስ። ብቻ ምን ያደርጋል? ያድናል። ብቻ ምን ያደርጋል? ይፈውሳል። ብቻ ምን ያደርጋል? ያጽናናል። ጎደለ ከተባለ ይሞላል። እንዲህ አይነቱ ንገስልን፣ ኑርልን ነው እንጂ reject ማድረግ፣ እሱን መሳደብ፣ ለሞት አሳልፎ መስጠት ይገባ ነበር። ግን ምንድን ነው? በቃ ደግሞ የጥፋት ሰዎች አሉ። ሰው ሲድን የሚናደዱ፣ ለእነሱ የሞት ሽታ ነን ይላል። ኢየሱስ ነው። አሁን በኢየሱስ level እስቲ ይፈውሳት እንደሆነ ዛሬ ሰንበት ነው፣ ዛሬ ይፈውስ እንደሆነ እናየዋለን ብለው በፈወሳት ከሚሉ ማለት ነው፣ በተፈወሰች ምስኪን ከሚሉ እስቲ ሰንበትን ይሰብር እንደሆነ እናየዋለን የሚሉ ምን ትሏቸዋላችሁ? ኢየሱስ ክርስቶስ ጌታ ነው። ለእነሱ የሞት ሽታ ነበር ኢየሱስ፣ ለእነሱ የሞት ሽታ ነበር። ግን ደግሞ መዳንን ለሚናፍቁ፣ ደግሞ reject ለተደረጉ፣ ደግሞ ለታመሙ፣ ደግሞ እርዳታ ለሚፈልጉ ለእነሱ ደግሞ የህይወት ሽታ ነበር። ሃሌሉያ። እዚህ ምድር ላይ ለምን ሰው ይቃወመኛል ማለት አትችልም። ኢየሱስም እንደዛው ተቃውመውታል። ኢየሱስንም reject አድርገውታል። የኢየሱስ ክርስቶስን አገልግሎት እንደዚህ summarize አድርጎ የእግዚአብሔር ቃል ወይም ጴጥሮስ ሲያስቀምጠው እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ በዲያብሎስም የተገዙትን እየፈወሰ ዞረ ይላል። ምን እያደረገ? መልካም። ግን መልካም እያደረገ ምን ነበረው? የሚቃወሙት፣ የሚናደዱ፣ የሚበሳጩ፣ የሚቆጡ ነበሩ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳሉ የሚለውና persecution ያለው ለዚያ ነው። ጌታ ይባረክ። ወንጌል ሰብኬ ለምን አይባልም። ኢየሱስ ራሱ ያን መከራ ተቀብሏል። ክፋት አድርጎ ሳይሆን መልካምን አድርጎ። አሜን። ለእነዚህ ምንድን ናችሁ ይላል? የሞት ሽታ። ስለዚህ ኢየሱስን በምድር ላይ ሲመላለስ የህይወት ሽታ ነበር፣ ደግሞም የሞት ሽታ ነበር። In a sense reject ለሚያደርጉት፣ ክብር ለኢየሱስ፣ ለማይቀበሉት በጌታ በኢየሱስም እግዚአብሔር የህይወት ሽታ አድርጎ ለቆናል። እኔ የህይወት ሽታ ነኝ። እስቲ እኔ የህይወት ሽታ ነኝ በሉ። አያችሁ፣ መዳንን ለሚፈልጉ፣ ተስፋን ለሚፈልጉ፣ ለተቸገሩ፣ ለተጨነቁ፣ የእግዚአብሔር እርዳታ ለሚፈልጉ በጌታ በኢየሱስም የህይወት ሽታ ነን። ህይወት ባለበት ጌታ ይባረክ፣ ሰዎች ተስፋቸው ይለመልማል። ህይወት ባለበት በዛ በእግዚአብሔር ፊት ያላቸውን value ሰዎች ይረዳሉ። ጌታ ይባረክ። ጌታ እኮ በጣም መልካም ነው። ጌታ ሌላው አመፀኛው ወይም ክፉ አጋንንት የቆመውን ይጥላል። ጌታ ደግሞ የወደቀውን ያነሳል። Devil በህይወት የሚኖረውን ነው የሚገለው፣ ጌታ ደግሞ የገደለውን ነው የሚያነሳው። ጌታ እኮ በጣም ልዩ ነው። ኢየሱስ እኮ በጣም ልዩ ነው። ኧረ ኢየሱስ ልዩ ነው ብላችኋል ቅድም። ኧረ ኢየሱስ ልዩ ነው። ልዩ እኮ ነው። እስቲ አንዴ እንበለው እሺ። ኧረ ኢየሱስ ልዩ ነው፣ ተወዳዳሪ ማለት ስራውን አይታችሁ፣ አካሄዱን አይታችሁ፣ ጌታ ይባረክ። መዝሙር ለማድረስ ሳይሆን፣ ጌታ ይባረክ፣ እሱ ልዩ ነው። ጌታ ይባረክ። ስለዚህ ይሄን የህይወት ሽታ ጌታ አሁን በእኛ ውስጥ አድርጓል። እኛ ምንድነን አለ? ለሚድኑት የህይወት ሽታ ነን አለ። እስቲ እኔ በሉ፣ የህይወት ሽታ ነኝ። እስቲ እጃችሁ የሚናገር፣ እኔ የህይወት ሽታ ነኝ። ኢየሱስ ክርስቶስ ጌታ ነው። የክርስቶስ መዓዛ ናችሁ አሉ። ለሚድኑት ምንድን ናችሁ እናንተ? የህይወት ሽታ ናችሁ አለ። ለሚጠፉት እነሱ ይሉታል። ጌታ ይባረክ። እኛ ለሚድኑት እንበለው። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጳውሎስ በምን context ነው፣ በምን አውድ ነው ይሄ እያለ ያለው ስንል ቁጥር 14 ላይ ነገር ግን ይላል፣ ጌታ ይባረክ፣ በክርስቶስ ሁልጊዜ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። ጌታ ይባረክ። ይሄ ክፍል በጣም rich ነው። እንትኑ nutritional እንትኑ ያለው content በጣም rich ነው። ሰምታችሁታል። አሁን የሚለው ነገር ግን በክርስቶስ ራሱ rich ነው። ሁልጊዜ ምን የሚያደርገን? ድል በመንሳት ምን ለሚያደርገን? ለሚያዞረን። ቀጥሎ ደግሞ በእኛም በየስፍራው ምን ለሚያደርግ? የእውቀቱን ሽታ ምን ለሚያደርግ? ለሚገልጥ ይላል። ያው ጳውሎስ practically ከከተማ ከተማ ሲዞር ያለውን victory ና በእሱ የሆነውን፣ አሜን ነው። በእነሱም፣ በእሱ ብቻ ሳይሆን በእነሱ በአንድነት የሚሆነውን ነገር ነው የሚያውጀው። ምክንያቱም ቁጥር 12 እስከ 13 ካያችሁ አንዳንድ ቦታዎችን ይጠራል። ስለ ክርስቶስም ወንጌል ይላል። ለምሳሌ ወደ ጢሮዳ በመጣሁ ጊዜ ይላል። በቃ ጢሮዳ በመጣሁ ጊዜ ማለት፣ ጢሮዳ ገባ ማለት፣ ጌታ ይባረክ፣ በዛ ስፍራ የእውቀቱን ሽታ ይገልጣል። የክርስቶስ መዓዛ ሆኖ ይገለጣል። ጢሮአዳ፣ አሜን ነው። በመጣሁ ጊዜ ግን ለጌታ ስራ በር ምንም ቢከፈትልኝ አለ፣ ስራ ተከፍቶልኛል፣ በር ተከፍቶልኛል፣ ሰብኬያለሁ፣ ምን አድርጌያለሁ፣ ግን ቲቶን ወንድሜን ስላላገኘሁት መንፈሴ ምን አላረገም፣ እረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ደግሞ ወዴት አለ? ወደ መቄዶንያ ደግሞ መጣሁ አለ። ከዛ በኋላ ነው በየስፍራው የሚለውና ጳውሎስ ጢሮአዳ ይገባል፣ ድል በመንሳት ይዞራል። መቄዶንያ ይገባል፣ ድል በመንሳት ይዞራል። ጢሮአዳ ገብቷል፣ ጌታ ይባረክ፣ በዛ የእውቀቱን ሽታ ይገልጣል። መቄዶንያ ማለት እነማን ናቸው? እነ ፊልጵስዩስ፣ እነ ተሰሎንቄ፣ ጌታ ይባረክ፣ መቄዶንያ ክልል ያሉ ናቸው። በዛም ደግሞ ምን ገልጧል? የእውቀቱን ሽታ ገልጧል። አሜን። እሱን ነው የምናየው። ጳውሎስም ላይ ጌታ ይባረክ አንድ ከተማ ሲገባ ያንን መዓዛ ይዞ ነው የሚገባው፣ የክርስቶስ መዓዛ ስለሆነ። እሱ ከወጣ በኋላ ያቺ ከተማ እንደነበረችው አይደለችም። እስቲ አሜን። እኛም እንገባለን አንድ ቦታ የሆነ ነገር መሆን አለበት። ሃሌሉያ። እዚህ ከተማ ላይ ያለን የሆነ ነገር እየሆነ ነው፣ ገና አብዝቶ መሆን አለበት። ጌታ ይባረክ። እናንተ building የሆነ ነገር መሆን አለበት። እናንተ የምትሰሩበት ክልል የሆነ ነገር መሆን አለበት። አሜን ነው። መዓዛ ምን ለቀነን። ስለዚህ በዛ ምን አረጋለሁ አለ፣ የእውቀቱን ሽታ እገልጣለሁ አለ። አሁን አንዱ ይሄ መዓዛ የሚለቀቀው በምንድን ነው ካላችሁ፣ በዚህ በእውቀት ነው። በእግዚአብሔር እውቀት፣ ጌታ ይባረክ፣ መዓዛውን፣ አሜን ነው። ሽቶ መንፋት ይፈልግ የለ? ፒው ታረገዋለህ። ጌታ ይባረክ። እስቲ ፒው በሉ እስቲ። ጌታ ይባረክ። ያረጋችሁ ዛሬ አድርጋችኋል፣ አይዟችሁ። ጌታ ይባረክ። ስለዚህ እንደምትለቀው ማለት ነው። መዓዛው መለቀቅ አለበት፣ መለቀቅ አለበት በሉ። ያ ቡናም ራሱ እኮ መደረግ አለበት አይደል እንዴ? ክሽክሽ መደረግ አለበት። ጌታ ይባረክ። አሜን። ስለዚህ እኛ ጋር ያለው የታመቀው መዓዛ መለቀቅ አለበት፣ ማወድ አለበት። ኢየሱስ ጌታ ነው። እንትኑ ሽቶ ጠርሙስ ውስጥ ሆኖ ብቃቱን ይዞ እዛ ውስጥ ሆኖ ነው ያለው። ስለዚህ እንዲህ ብታዞረው አይደለም፣ እሱ ምን እያረክ ነው ማዞር ያለብህ? እየነፋህ ነው መልቀቅ ያለብህ። ስለዚህ ጌታ ይባረክ። አሜን። ፍሊት እንንፋ አይደለም ብለው ሽቶ መልካም መዓዛ፣ ጌታ ይባረክ። አሜን፣ ሃሌሉያ። እንለቀዋለን። ፍሊቱን የምንለቀው አጋንንት ጋር ነው። ኢየሱስ ጌታ ነው። ለሚድኑት ግን ምንድናችሁ ነው የሚለው? የህይወት ሽታ ስለሚል ይሄ መዓዛ ያለን የ Christ መዓዛ በምንድን ነው የሚለቀቀው? የእውቀቱን ሽታ። ማለትም አያችሁ፣ የእግዚአብሔር እውቀት በክርስቶስ ኢየሱስ ወንጌል ወደ እኛ ሲመጣ መጽሐፍ ቅዱስ ይሄ የእግዚአብሔር እውቀት ብርሃን፣ የክብሩ እውቀት ብርሃን እንደመጣ ነው የሚናገረው። አሜን። እግዚአብሔርን ማወቅ፣ ጌታ ይባረክ። በውስጣችን የበራው እሱ ነው። ጌታን የበራልን፣ ጌታን ነው ወደ ማወቅ የመጣ ነው። የምናድገውም ይሄን ጌታ በማወቅ ነው።
ጌታን በማወቅም ማደግ አለብን። የእግዚአብሔር እውቀት የሚለው እግዚአብሔርን ማወቅ፣ ልጁ ኢየሱስን ማወቅ፣ አያችሁ፣ ፈቃዱን ማወቅ፣ ሐሳቡን ማወቅ፣ ለእኛ ያለውን ዓላማ ማወቅ፣ እሱን ራሱን ማወቅ። ኢየሱስ ክርስቶስ ጌታ ነው። የሆነ መመሪያ ደንብ ማወቅ እና person ን ማወቅ ይለያያል። ወደ person ስታቅ የትኛውም ከእሱ የሚወጣው መመሪያ እንኳን ከፈቃዱ አንጻር፣ ከባህሪው አንጻር ነው የምታውቀው። ክብር ለኢየሱስ ይሁን። አሜን። ስለዚህ እሱን ስታውቀው character ኡን ታውቀዋለህ፣ motive ን ታውቀዋለህ፣ እሱን ታውቀዋለህ። ጌታ ይባረክ። ስለዚህ በክርስቶስ ኢየሱስ የመጣ የእግዚአብሔር እውቀት አለ። ይሄ እውቀት የሚያድን እውቀት ነው። ይሄ እውቀት፣ የእግዚአብሔር ፍቅር በዚህ እውቀት ውስጥ ነው ያለው። ጌታ ይባረክ። የኢየሱስ ክርስቶስ ስራ በዚህ እውቀት ውስጥ ነው ያለው። መወደዳችን በዚህ ውስጥ ነው ያለው። መጽደቃችን በዚህ ውስጥ ነው ያለው። እግዚአብሔር ለኃጢአተኛው ምን ዓላማ አለው የሚለው እዚህ ውስጥ ነው ያለው። ላጠፋው ምንድን ነው ያለው ዓላማ፣ ፈቃዱ ምንድን ነው የሚለው እዚህ ውስጥ ነው ያለው። የእግዚአብሔር እውቀት የሚባለው ነገር አለ። ኢየሱስም ያለው ምንድን ነው? እውነትን ምን ታደርጋላችሁ? ታውቃላችሁ፣ እውነትም ደግሞ ምን ያደርጋችኋል? አርነት ያወጣችኋል ነው ያለው። እውቀት፣ እግዚአብሔርን ማወቅ፣ የእግዚአብሔር እውቀት አርነት ያወጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእውቀት እያደግን ነው እውቀትን release የምናደርገው ከተማው ላይ፣ አካባቢያችን ላይ። ዝም ብለን ገብተን ዝም ብለን ወጥተን አይደለም። ይሄ የእግዚአብሔር እውቀት ምንድን ነው የሚያደርገው? እኛን አስተሳሰባችን ይቀይራል። አሜን። ያ የሆነ ነገር ስታውቁ ይቀየራል። Simply እኮ ሮሜ ምዕራፍ 10 ቁጥር 1፣ 2 ሲናገር ስለ እስራኤላውያን የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ምን አላደረጉም ይላል? አልተገዙም። አያችሁ፣ ያ አለማወቃቸው ምን እንዳይሉ አድርጓቸዋል። ለእግዚአብሔር እንዳይገዙ እኮ totally አድርጓቸዋል። Against God እንዲሆኑ አድርጓቸዋል። አለማወቅ ሰው against God እንዲቆም ያደርገዋል። ማወቅ ደግሞ ሰው ከእግዚአብሔር ጋር እንዲቆም ያደርገዋል። ጌታ ይባረክ። የእግዚአብሔር እውቀት ስንመጣ እንዲህ እየከፈልን፣ እየከፈልን፣ እየከፈልን እያወቅን ነው የምንሄደው። ያ ባወቅን ቁጥር ደግሞ ልብ በሉ፣ መንፈስ ቅዱስ አንዱ የተሰጠበት ትልቁ ምክንያት ምንድን ነው ካልን እሱ እንድናውቀው ነው። የተሰጠን እንድናውቀው ነው። Freely እንድናውቅ ነው። ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና እግዚአብሔር ለእኛ በመንፈሱ በኩል ምን አደረገው ይላል? ገለጠው ይላል። ስለዚህ እኛ ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዚህን ዓለም መንፈስ ምን አላደረግንም? አልተቀበልንም። የመንፈስ ቅዱስ አንደኛው ዋነኛው ስራ ምንድን ነው ካላችሁ ማስተማር ነው፣ መግለጥ ነው። Freely እሱን እንድናውቀው፣ የተሰጠንን እንድናውቅ ማድረግ ነው። ለምን ካላችሁ ያ፣ ጌታ ይባረክ፣ understanding ኣችን ይቀይራል። ያ በእግዚአብሔር ፊት ያለን ጸሎት እንዲቀየር ያደርገዋል። ወደ ምስጋና እንዲወጣ ያደርገዋል። ከምስጋና ጋር ጸሎታችን እንዲሆን ያደርገዋል። ሃሌሉያ። ለእኛ ለራሳችን ያለን አመለካከት ይቀይረዋል። ለወንድሞች ያለን አመለካከት ይቀይራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ስንወጣ ያንን የእግዚአብሔር እውቀት ለእኛ የሆነ ሁሉ ደግሞ ሌሎች ስለሆነ ያንን ይዘን እንወጣለን። ያንን ነው የምንለቀው። ኢየሱስ ክርስቶስ ጌታ ነው። አካባቢያችሁ ላይ እውቀትን ትለቃላችሁ። Understand ያደረጋችሁትን፣ የለወጣችሁን፣ የቀየራችሁን ያንን በየትኛውም ሁኔታ ላይ ምንድን ነው የምታደርጉት? ጌታ ይባረክ። ስታወጡት፣ ስትናገሩት፣ ሃሌሉያ፣ atmosphere ይቀየራል። ክብር ለኢየሱስ ይሁን። ያው መዓዛ ይወጣል። ለዚህ ነው አያችሁ የእውቀቱን ሽታ ለሚገልጥ ይል የለ ቁጥር 14 ላይ። ቁጥር 17 ደግሞ ይቀጥልና የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና። አያችሁ እኔ ብቻ አይደለም ጳውሎስ የሚለው፣ team ስለሆነ አብሮት ማንም አለ። ለምሳሌ ጢሞቴዎስን አይደል እዛ ቲቶን አይደል mention የሚያደርገው? Team ውስጥ ማን አለ? ቲቶ አለ። ማን አለ? ጢሞቴዎስ አለ። ጌታ ይባረክ። አሉ team። እኛ የሚልበት ምክንያት አንድ ላይ ያገለግላሉ፣ አብረን እኔና እናንተ እንደምናገለግለው። አሜን። ስለዚህ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ጌታ ይባረክ። የእግዚአብሔርን ቃል ቀላቅለው የሚለው ለጥቅማቸው፣ ለሃይማኖታቸው፣ ለገንዘባቸው፣ ለንብረታቸው፣ ለስልጣናቸው whatsoever ሰዎች ይቀላቅላሉ። በይሉኝታ ይቀላቅላሉ። በወቅቱ የነበረው ወንጌል ታስታውሳላችሁ። ሕግ መቀላቀል፣ አይሁዶችን ከመፍራት የተለያዩ ነገሮች ነበሩ። ጳውሎስ ደግሞ no, no፣ በቅንነት rightly፣ አሜን ነው፣ እንደተገለጠው እንደዛው የኛ ስላልሆነው ከማን እንደተላክን ይላል፣ ከእግዚአብሔር እንደተላክን። አሜን። We are missionary Christians። እስቲ እኔ በሉ ሚስዮናዊ ክርስቲያን ነኝ። I'm a missionary Christian። Yeah፣ እዚህ ምድር ላይ ያለነው በዓላማና ለዓላማ ነው። ጌታ ይባረክ። ለመብላት መብላት መጨረሻ ዓላማችን አይደለም። መጠጣት መጨረሻ ዓላማችን አይደለም። መጋባት መጨረሻው አይደለም። እነኚህ ሁሉ means ናቸው። እነኚህ ሁሉ መጨረሻ ዓላማቸው ምንድን ነው ካላችሁ፣ we are missionary Christians። Mission ስለተሰጠን፣ mission ስላለን፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ አያችሁ፣ አንድ missionary Christian no እዚህ ምድር ላይ ዝም ብዬ ለመብላት የለሁም ለመጠጣት የለሁም የሚል ነው። እኔ እዚህ ምድር ላይ ዓላማ አለኝ። ይህን የክርስቶስን መዓዛ ይዤ እወጣለሁ። የእውቀቱን ሽታ እለቃለሁ። ለሰዎች መዳን እሆናለሁ። የሚናደዱ ይናደዱ፣ የሚበሳጩ ይበሳጩ። እኔ ግን እዚህ ምድር ላይ ያለሁት ግን ለዚህ ነው። ይህን መዓዛ ይዤ እወጣለሁ። ያለሁት ለዛ ነው። ሃሌሉያ አሜን ነው። ህይወቱ በዚህ ወንጌል አመለካከት የተቃኘ የታየ። ስለዚህ የእግዚአብሔርን ቃል rightly ስለሚል የእውቀቱን ሽታ አያችሁ፣ ቃሉን በመግለጥ የለወጠንን የነካንን። አሜን። ለዛም ነው ሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ጌታ ይባረክ። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4 ያው ለምሳሌ ቁጥር 1 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን ይላል። ሃሌሉያ። ይህ አገልግሎት ስላለን ያው ክፍሉ የተያያዘ ነው። ምዕራፍ 3 next week ዛሬ የክርስቶስ መዓዛን እንዳልነው next week የክርስቶስ ደብዳቤዎች ነን የሚለው እናያለን። መተሳሰር አለው። ጌታ ይባረክ። ይሄ አገልግሎት ስላለን የሚለው በጣም በጣም አሪፍ አገልግሎት ነው ያለን። አሜን። የክርስቶስ መዓዛ የሆነ አገልግሎት እንዴት ደስ ይላል! በጣም ደስ የሚል አገልግሎት ነው ያለ በሉልኝ። ጌታ ይባረክ። ይሄን መዓዛ ይዞ መውጣት ይሄ አሪፍ ministry ነው። ጌታ ይባረክ። ሃሌሉያ። እና በጣም እንደዚህ ምሕረት ስለተሰጠን የአገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት ምን አንልም አንቀላቀልም፣ እውነትን በመግለጥ ግን ይላል በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ጳውሎስ የሚለው ምንድን ነው? No, እንደተገለጠው ያለ ምንም እንትን ነው ምንድን ነው present የምናደርገው። ጌታ ይባረክ። አሜን። ወንጌል እንደተገለጠው እንደዛው understand አድርገናል። Understand አደረግነው ደግሞ እሱን ነው በህይወታችንም በአገልግሎታችንም በንግግራችንም የምንገልጠው። ክብር ለኢየሱስ ይሁን። ቁጥር 6 በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ እየበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና አለ። እግዚአብሔር በጨለማ ላይ ብርሃን ይብራ ሲል ማለት በውስጣችን የበራው ነገር ምንድን ነው የሚለው? የእግዚአብሔር የክብሩን እውቀት ብርሃን የሰጠን ነው የሚለው። ምንድን ነው የሰጠን? የእግዚአብሔር የክብሩ እውቀት knowledge ተሰጥቷችኋል። ሃሌሉያ። ኢየሱስ ምንድን ያለው? እሱንና የላከኝን እሱንና እኔን ማወቅ ይቺ የዘላለም ሕይወት ናት አለ። ጌታ ይባረክ። አሜን። እና እኛም ጋር ወንጌል ሲመጣ ወንጌል ከ person ጋር ነው ያገናኘን። የዚህን አምላክ እውነተኛ ማንነት እንድናውቅ ነው ያደረገው። በእናንተ ውስጥ የእግዚአብሔር የክብሩ እውቀት ብርሃን በርቶላችኋል። እሱ የከበረ knowledge አላችሁ። ይሄ የከበረ knowledge አለን። እግዚአብሔርን ማወቅ የሆነ የከበረ knowledge አለን። ያው መጀመሪያችንም እግዚአብሔርን ማወቅ ነው፣ መጨረሻችንም በእርግጥ እግዚአብሔርን ማወቅ ነው። ሁሉ ነገር የተሰጠን በዛ ስለሆነ አሜን። ጴጥሮስ ሲናገር የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለእግዚአብሔርና እግዚአብሔርን ለመምሰልና ለሕይወት የሚሆነውን ነገር ሁሉ ስለሰጠን ይላል። በምንድን ነው የተሰጠን? እግዚአብሔርና አሜን ነው ልጁን ኢየሱስን ምን በማድረግ? በማወቅ። እሱም በማወቅ ነው የሚለው። እሱም በማወቅ ጌታ ይባረክ። ተሰጥቶናል። Access ኡ ግን ያለው እሱም በማወቅ ነው። አሜን። እሱን እያወቅን ተሰጥቶናል። ግን ሃሌሉያ access ኡ በምንድን ነው ካላችሁ እሱን ስታውቁት ትገናኛላችሁ ከተሰጣችሁ ነገር ጋር። ከዛም ለዛ ነው እግዚአብሔርና ልጁን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። ጌታ ይባረክ። አሜን። እሱን በማወቅ ውስጥ ራሳችን እናውቃለን፣ ቦታችን እናውቃለን። ለምን እሱ እንደወደደን ስናቅ የተወደድነው እኛ ነን። አሜን ልስማ። እሱ መልካም እንደሆነ ሲያቅ መልካሙ የሚደርስበት object እኛ ነን። ጌታ ይባረክ። እና የእግዚአብሔር እውቀት ከሌሎች እውቀት ልዩ የሚያደርገው ምንድን ነው ካላችሁ፣ ክብር ለኢየሱስ ይሁን፣ የእግዚአብሔር ነገር የኛ ነገር ነው። ምክንያቱም እግዚአብሔር አባታችን ነው።
አለው ሲባል bravo ትላለህ፣ he's my daddy ትላለህ። ጌታ ይባረክ። አንድ ሰው መጥቶ ስለ አታውቀውም እንዴ እሱ እኮ አባቴ ነው ትላለህ። አቤት እሱ ያለው ሲልህ እሱ እኮ he's my daddy አለው እንዴ አላቅም ነበር እንዳለው በቃ አባቴ ነው በቃ ትላለህ ማለት ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። የእሱ ነገር የኛ ስለሆነ ሰዎች ደግሞ የራቁት ከምንም በላይ የተጎዱት፣ ከምንም በላይ የተጎዱት፣ ከምንም በላይ የተጎዱት በምንድን ነው ካላችሁ የጎደላቸውን እግዚአብሔር ነው የጎደላቸው። ከእግዚአብሔር መጉደል ከሁሉ ነገር መጉደል ነው። ኢየሱስ ክርስቶስ ጌታ ነው። አብን የሚተካልን ነገር የለም። ኢየሱስን የሚተካው ነገር የለም። የጠፋው ልጅ ምሳሌ ላይ ስትመጡ ያ ልጁ ሁለተኛ ቤት ሆኖ የጠፋው ልጅ፣ sorry የጠፋው ልጅ ምሳሌ አልኩ፣ ለካ መስተካከል አለ። የጠፉ ልጆች ምሳሌ፣ ምክንያቱም ያኛው ብቻ ሳይሆን የኛውም እንደጠፋ ተስማምተናል እኛ አይደለ? ቤት ውስጥ ሆኖ የጠፋው ልጅ እሱ በቃ አላረድክልኝም እንትን አልክ ሲል አባቱ ልጄ ካለው በኋላ አንተ ሁልጊዜ ከማን ጋር ነህ? ከኔ ጋር ነህ አለው። ልጁ miss ያደረገው እሱ ነበር። ሁልጊዜ ከማን ጋር ነህ? ከኔ ጋር ነህ። ቤትም ውስጥ ሆኖ የአባቱን presence enjoy ያላደረገ ነው። ያኛው ደግሞ የተጎዳው ምንድን ነው ካላችሁ ንብረትም ይዞ ሄዶ የጎደለው ከአባቱ ነበረ፣ የራቀው ከአባቱ ነበር። ያ ይዞት የሄደው ንብረትም አልጠቀመውም። ያን ንብረት ይዞ ሄዶ ያፈራቸው ወንድሞች እህቶቹ አልጠቀማቸውም። በቃ ሁሉም እንዳርጎታል፣ reject አድርጎታል። ጌታ ይባረክ። ሁሉም እያለው reject አድርጎ አባቱ ግን ያለውም ነገር አውድሞ መጥቶ accept አድርጎታል። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን እግዚአብሔርን ማወቅ፣ ይህን የእግዚአብሔርን presence experience ማድረግ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ያኛው ቤት ውስጥ ሆኖ miss ያደረገውን ነገር ነው። በትልቅ ትልቅ ነገር ነው miss ያደረገዋል። ከኔ ጋር መሆንህን miss አድርገሃል አለ። ምክንያቱም ጌታ አባቱን ማወቅ እኮ ነው miss ያደረገው ያኛው። አባቱን በፍጹም አላወቀውም። ልጁ አባቱን አላወቀው ማለት ሐሳቡን አላወቀም እንጂ ቢያቅ አባቱን ቢያውቀው ኖሮ በመጀመሪያም የአባቱ ልጁ ጋር እንደሆነ ገብቶት ምን ባለ ነበር? ይሄ ልጅ በተመለሰ በተመለሰ ወንድማችን ባለ ነበር። ግን እሱ የሚለው ምንድን ነው? አጥፊ አባካኝ እያለ ነው። አባቱ ደስ አውቆት ቢሆን ኖሮ አባቱ ሄዶ ሲያቅፈው celebrate ሲያደርግ አባቴ እንኳን ደስ አለህ አሁን በቃ እንትንህ ባለ ነበር። ግን አባቱን እንደማያውቅ የምታዩት ምንድን ነው? አባቱ celebration ላይ ነው ያለው፣ ይሄ ደግሞ ሀዘን ላይ ነው ያለው። አልገባም። ስለዚህ ከአባቱ ጋር clash አድርጓል። ኢየሱስ ክርስቶስ ጌታ ነው። አምላካችን ትልቅ ነው። ይሄ ሰጠን፣ ይሄ ያረገልን፣ ይሄ ያረጋል ምናምን ከምንለው በላይ እሱ የራሳችን ርስት ነው። እስቲ እግዚአብሔር ርስቴ ነው በሉ። ያ እንግዲህ ልጆች ከሆናችሁ እናንተ በክርስቶስ እኮ የእግዚአብሔር እኮ ነው የራሱ ምንድናችሁ ወራሾች ናችሁ ይለናል። ከምንም በላይ እግዚአብሔር ርስታችን ነው። ኢየሱስ ክርስቶስ እችን ሰጠን፣ ይሄን ሰጠን፣ ይሄን ሰጠን፣ ይሄን ሰጠን ከምንለው በላይ እግዚአብሔር ራሱን ሰጥቶናል። እግዚአብሔር ልጁን ሰጥቶናል። እሱ የእኛ ነው፣ እኛ ደግሞ የእሱ ሆነናል። እኛ አሁን united ሆነናል፣ አንድ ሆነናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔርን እውቀት ሽታ ይዘን ነው የምንወጣው። አሜን ሃሌሉያ። ለዚህ ነው እንደዚህ ጊዜ የምንወስደው። ምንድን ነው አያችሁ፣ የእግዚአብሔር እውቀት ሲጨመር የመዓዛችን የመውጣት እንትኑ ነው strong እየሆነ የሚሄደው። ጌታ ይባረክ። የሚጫንብን ነገር በጣም ወሳኝ ነው። ሃሌሉያ። ክፉ አይጫንባችሁም። የእግዚአብሔር ነገር ግን ይጫንባችኋል። አሜን። አያችሁ፣ ልክ እዛ የቡናው ceremony ሰው ይዞ እንደሚወጣው ሰው የሚውለውን ሰው የሚሰማውን ያንን ይዞ ነው የሚወጣው። እና ብዙ ስማቸው ሊጠሩ የማይገባቸው negative ሽታዎች እኮ አሉ። ሽቶዎች የምንላቸው ሳይሆን ሽታዎች የምንላቸው አሉ እንደዚሁ ምድር ላይ። ኢየሱስ ክርስቶስ ጌታ ነው። እና spiritually መታችሁ ይሄ አመፅ ያለበት ሰውና ሰውን እንዲጣላ፣ እንዲጋጭ፣ እንዲጋደል የሚያደርግ የሚለቅ አለ። ኢየሱስ ግን ልዩ ነው። አሜን። Christ ግን ልዩ ነው። ከክርስቶስ ግን የተማርነው ሌላ ነው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ብሎ፣ ሃሌሉያ። እናንተ ግን እግዚአብሔርን imitate የምታደርጉ ሁኑ ነው የሚለው። እግዚአብሔርን የምትከተሉ ሁኑ የሚለው እግዚአብሔርን imitate የምታደርጉ ሁኑ። ጌታ ይባረክ። መዓዛችን የምንለቀው Christ ን imitate እያደረግን ነው። እግዚአብሔርን imitate እያደረግን ነው። ከእሱ የተማርነውን፣ ሃሌሉያ። ስለዚህ ሌሎች ያሉ ክፉ ሽታዎችን በሙሉ በኢየሱስ ስም dominate እናደርጋለን። እኛ የህይወት ሽታ ነን። እኔ የክርስቶስ መዓዛ ነኝ። እስቲ እኔ ግን በሉ የክርስቶስ መዓዛ ነኝ። የእውቀቱን ሽታ ይዤ እወጣለሁ። የእውቀቱን ሽታ ለቃለሁ።
ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስም በሄዳችሁበት ቦታ ሁሉ እናንተ የልዩነት ሰዎች ናችሁ። መልካሙን የእውቀቱን ሽታ ትገልጣላችሁ። እግዚአብሔርን ማወቅ ትገልጣላችሁ። ከእውቀት ሁሉ እሱ ከፍ ያለ እውቀት ነው። ከእውቀቶች ሁሉ ከፍ ያለ እውቀት ነው። ሌሎች እውቀቶችን ሁሉ የሚሰብር ነው። ደግሞም ለምድር ሌላ ምንም መፍትሄ የላትም። ይሄን ሽታ ይዘን ወጥተን ነው። ለምድር ያላት መፍትሄ ሌላ መዓዛ አይደለም፣ የክርስቶስ መዓዛ ነው። ጌታ ይባረክ። ለምድራችን ያለው ተስፋ እሱ ነው። ለዚች ምድር ያለው ተስፋ እሱ ነው። ለዓለማችን ያለው ተስፋ እሱ ነው። ተስፋ እናንተ ናችሁ። You are greatly blessed። በእግሮቻችሁ ትቆማላችሁ። ጌታ ይባረክ።